ከደሞዝ ጋር በተያያዘ መንግስት ላይ ተቃውሞ ተነስቷል። ሰራተኞች የሆቴል ትራፊ ለመብላት በተገደዱበት ሁኔታ መንግስት ብቻውን ያደረገው ጥናት ቁጣን ቀስቅሷል። በሌላ በኩል ደግሞ በርካታ ቤቶች በዕጣ መተላለፋቸውን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ አበባ ውስጥ በርካታ ቤቶች በዕጣ መተላለፋቸውን ሰምተናል። በዚህም ከተማ አስተዳደሩ 1051 ቤቶችን በዕጣ አስተላልፏል። የአዲስ አበባ ከተማ አስተዳደር በካሳንቺስ ኮሪደር ልማት፣ በቀበናና ግንፍሌ ወንዝ ዳር ልማት ስራዎች ለተነሱ 1051 ነዋሪዎች ቤቶችን በዕጣ አስተላልፈዋል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ከሌሎች ባለድርሻ አካላት ጋር በመሆን በዕጣ የወጡ ቤቶችን ለልማት ተነሺዎቹ አስተላልፈዋል። የቢሮው ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ እንደተናገሩት በልማት ምክንያት የሚነሱ ዜጎች ከጤና፣ ከጽዳትና ሌሎች መስፈርቶች አኳያ የተሻለ ተጠቃሚ እንዲሆኑ ሁሉን አቀፍ ጥረት እየተደረገ ይገኛል። በዛሬው ዕለትም በካሳንቺስ ኮሪደር ልማት፣ በቀበናና ግንፍሌ የወንዝ ዳር ልማት ስራዎች ለተነሱ 1051 ነዋሪዎች የመኖሪያ ቤቶች በዕጣ መተላለፋቸውን ኃላፊዋ ተናግረዋል። የዕጣ አወጣጡን ፍትሐዊነት ለማረጋገጥ ከእጅ ንክኪ በጸዳ መልኩ በዘመናዊ ቴክኖሎጂ እንዲወጣ መደረጉንም አስረድተዋል። በሂደቱ ቅሬታም ሆነ ጥያቄ የሚስተናገድበት ስርዓት መዘርጋቱን ጠቁመው ጥያቄ ያላቸው የልማት ተነሺዎች በአግባቡ እንደሚስተናገዱም ጨምረው ተናግረዋል። እንደ ወይዘሮ ቅድስት ገለጻ አካል ጉዳተኞች፣ ልዩ ፍላጎትና ክትትል የሚፈልጉ አረጋውያንን ጨምሮ አቅመ ደካሞች የታችኛው ወለል ላይ ቤት እንዲያገኙ ቅድሚያ መስጠት የሚያስችል አሰራርም ተዘርግቷል። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ምክትል ኃላፊ አቶ መኮንን ያኢ በበኩላቸው ከተማ አስተዳደሩ ነዋሪዎች ለሚያነሱት ጥያቄ በተሻለ መልኩ መልስ ለመስጠት በቁርጠኝነት እየሰራ ነው ብለዋል። ለአብነትም የመኖሪያ አካባቢዎች ተገቢውን መሰረተ ልማት ያካተቱ እንዲሆኑ በልዩ ትኩረት እየሰራ መሆኑን የተናገሩት፣ በቀጣይም ዜጎች የተሻለ ሕይወት እንዲመሩ የሚያስችሉ ዘመናዊ የመሰረተ ልማት አቅርቦቶችን የመስራቱ ሂደት ተጠናክሮ እንደሚቀጥል አረጋግጠዋል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ መንግስት ላይ ተቃውሞ መነሳቱን ሰምተናል። ሰራተኞች የሆቴል ትራፊ ለመብላት በተገደዱበት ሁኔታ መንግስት ብቻውን ያደረገው ጥናት ቁጣ መቀስቀሱ ታውቋል። ዝቅተኛ የደሞዝ ወለልን ተግባራዊ ለማድረግ የሚደረገው ጥረት አዲስ እንቅፋት እንደገጠመው ሰምተናል። መንግስት አደረግኩት ባለው ጥናት ዝቅተኛ የደሞዝ ወለልን ተግባራዊ ማድረግ ከፍተኛ ስራ አጥነትን በመፍጠር ማህበራዊ ቀውስን ያስከትላል የሚል ውጤት ማግኘቱ እንቅፋት መፍጠሩ ታውቋል። ለጉዳዩ ቅርበት ያላቸው ከፍተኛ የመንግስት ባለስልጣን ለሪፖርተር ጋዜጣ እንደገለጹት በቅርቡ የተደረገው ጥናት በኢትዮጵያ ዝቅተኛ የደሞዝ ወለል መጀመሩ ከጥቅሙ ይልቅ ጉዳቱ ያመዝናል። አብዛኞቹ ተቀጣሪ ሰራተኞች ዝቅተኛ ደሞዝ ያገኛሉ። ዝቅተኛ የደሞዝ ክፍያ ወለል ከተጀመረ እነዚህ ሰዎች በሙሉ ስራ አጥ ይሆናሉ። ጥናቱ ዝቅተኛ የደሞዝ ወለልን ማስተዋወቅ ከፍተኛ ስራ አጥነት ሊያስከትል እንደሚችል ያሳያል ሲሉ ባለስልጣኑ ተናግረዋል። ዝቅተኛ የደሞዝ ወለል ለምን እስካሁን ተግባራዊ አልተደረገም ሲሉ የፓርላማ አባላት በዚህ ሳምንት የሰራተኛና ክህሎት ሚኒስቴር ባለስልጣናትን ጠይቀው ነበር። ለመሆኑ ዝቅተኛ የደሞዝ ወለል የውጭ ቀጥታ ኢንቨስትመንትን ያባርራል ወይ ወይስ ደግሞ ነባር ባለሀብቶችን ከሀገር እንዲወጡ ያደርጋል ሲሉ በፓርላማው የሰው ሀብትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ጠይቀዋል። የሰራተኛና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ዝቅተኛ የደሞዝ ወለልን ማስተዋወቅ የውጭ ኢንቨስትመንትን ሊጎዳ አይችልም፣ ምክንያቱም የውጭ ባለሀብቶች በኢትዮጵያ ያላቸው ፍላጎት እያደገ ነው። ዝቅተኛ የደሞዝ ወለል ከመጀመራችን በፊት ግን የሚያስከትለውን ውጤት እንዴት መምራት እንዳለብን ፖሊሲዎችን መንደፍ አለብን። ዝቅተኛ የደሞዝ ወለል ጉዳይ ላይ እየተሰራ ነው። ከዚያ በፊት ግን ዝግጁ መሆን አለብን ሲሉ ወይዘሮ ሙፈሪያት ተናግረዋል። ሰራተኞች ምርታማነታቸውን እንዲያሻሽሉም ሚኒስትሯ ጠይቀዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሎ በበኩላቸው መንግስት ጥናቱን በራሱ ነው ያካሄደው ሲሉ ተችተው ኢሰማኮ ስለ ጥናቱ ምንም አያውቅም ነበር ብለዋል። እንዲህ አይነቱ ጥናት ሊካሄድ የሚችለው በደሞዝ ቦርድ ብቻ ነው።
ሆኖም ጥናቱ እየተካሄደ ስለመሆኑም አናውቅም ነበር ሲሉ ተናግረዋል። መንግስት ለምን በራሱ ጥናት አካሂዶ ዝቅተኛ የደሞዝ ወለልን ለሰራተኞች መጥፎ ነው ይላል ሲሉ ጠይቀው መጀመሪያ ቦርዱ ተቋቁሞ ከዚያም ጥናቱን ማካሄድ ይቻል ነበር ብለዋል። ዝቅተኛ ደሞዝ ጥሩ ወይም መጥፎ ስለመሆኑ ውሳኔው የሚወሰነው በአሰሪዎች፣ በሰራተኞችና በመንግስት ተወካዮች ነው። አሁን ግን መንግስት ብቻውን እየወሰነ ይመስላል። ይህ ተቀባይነት የለውም ሲሉ አቶ ካሳሁን አክለዋል። ኮንፌዴሬሽኑ የደሞዝ ቦርድ እንዲቋቋም በተደጋጋሚ ጥያቄ ሲያቀርብ ቆይቷል። ባለፈው ዓመት ከጠቅላይ ሚኒስትሩ ጋር ተገናኝተን ስለ ዝቅተኛ የደሞዝ ወለል አስፈላጊነት ተወያይተናል። ጠቅላይ ሚኒስትሩ ውሳኔ እንዲሰጡ ለሚመለከታቸው ሚኒስትሮች መመሪያ ቢሰጡም ለሚኒስትሮቹ በርካታ ደብዳቤ ጽፈንም ምላሽ አላገኘንም ሲሉ ተናግረዋል። በኢትዮጵያ ያሉ ሰራተኞች የኑሮ ሁኔታ እያሽቆለቆለ መምጣቱንም ፕሬዝደንቱ ተናግረዋል። ቁጥራቸው ቀላል የማይባሉ ሰራተኞች በወር ከ800 ብር እስከ 1200 ብር እያገኙ ነው። በዚህ ገንዘብ መኖር ይችላሉን ሲሉ ጠይቀው ገንዘቡ ወጫቸውን መሸፈን አይችልም፣ ለመኖርም ከሆቴሎች የተረፈ ምግብ ለማግኘት ይሯሯጣሉ። ዝቅተኛ የደሞዝ ክፍያ ወለል አማራጭ አይደለም። አብዛኛው ሰራተኛ በጣም በአነስተኛ ደሞዝ እየተሰቃየ ስለሆነ ዝም ማለት አንችልም ብለዋል አቶ ካሳሁን። ዝቅተኛ የደሞዝ ክፍያ ወለልን በተመለከተ የሰራተኛ ማህበራትና አሰሪዎች የራሳቸውን እርምጃ መውሰድ መጀመራቸውንም ጠቁመዋል። በኢንዱስትሪ ፓርኮች ውስጥ ያሉ የባለ ሀብቶች ማህበራት ዝቅተኛ የደሞዝ ክፍያ ወለል እንዲጀመር ከፍተኛ ፍላጎት አላቸው ብለዋል። እንደ ሚድሮክ ኢንቨስትመንት ግሩፕ ያሉ ኩባንያዎች ደግሞ 5000 ብር ዝቅተኛ የደሞዝ ወለል እንዲሆን መወሰናቸውን ፕሬዝደንቱ ጠቁመዋል። ኩባንያው ዝቅተኛ የደሞዝ ወለል በመተግበሩ አልከሰረም፣ ይልቁንም የሰራተኞቹ ቁርጠኝነትና ምርታማነት በመጨመሩ ተጠቃሚ ሆኗል። መንግስት ከሚለው በተለየ ዝቅተኛ የደሞዝ ወለል ለአሰሪዎችም ጠቃሚ ነው ሲሉ አቶ ካሳሁን ተናግረዋል። በሌላ በኩል ደግሞ ንግድ ባንክ የብድር ወለድና የአገልግሎት ዋጋ ማሻሻያ ሊያደርግ መሆኑን ሰምተናል። የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ በሚያደርግበት ወቅት ለደንበኞቹ ቀደም ብሎ እንደሚያሳውቅ መግለጹ ይታወቃል። በዚህም መሰረት ባንኩ የብድር ወለድና የአገልግሎት ዋጋ ማሻሻያ ሊያደርግ መሆኑን አሳውቋል። ይህንንም ተከትሎ ባንኩ በሚሰጣቸው የብድር፣ የቅርንጫፍና የዲጂታል እንዲሁም ደግሞ በዓለም አቀፍ የባንክ አገልግሎቶች ላይ በቅርቡ የብድር ወለድና የአገልግሎት ዋጋ ማሻሻያ ሊያደርግ መሆኑን አስታውቋል። በሌላ መረጃ ደግሞ አዲስ የቤት ግንባታ ሕግ መውጣቱን ሰምተናል። ከሰሞኑ በተደጋጋሚ የተከሰቱ አደጋዎች ለዚህ መመሪያ መውጣት ምክንያት መሆናቸው ታውቋል። በዚህም የንግድና የገበያ ማዕከላት የእሳት አደጋን ለአንድ ሰዓት እንዲቋቋሙ ሆነው እንዲገነቡ የሚያዝ አዲስ መመሪያ መውጣቱን ሰምተናል። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን ያወጣው አዲስ መመሪያ የገበያ ማዕከላት እሳትን ለአንድ ሰዓት ሊቋቋሙ ከሚችሉ የህንፃ ግብዓቶች እንዲሰሩ የሚያዝ መመሪያ አውጥቷል። ይህ የእሳት አደጋ መከላከል ቁጥጥር፣ ፍተሻና ብቃት ማረጋገጥ የተባለ መመሪያ ህንፃዎቹ እንደ ብሎኬት፣ ድንጋይ፣ ሸክላ ወይም ኮንክሪትና ተመሳሳይ የሆኑ ጠንካራ ነገሮች ሊገነቡ ይገባል ብሎ አዟል። ከዚህ በተጨማሪ በገበያ ማዕከላት በየወለሉ የሚገኝ ባልኮኒ፣ መዝጊያ በርና መስታወት እሳትን ለግማሽ ሰዓት የሚቋቋሙ መሆን አለባቸው ብለዋል። ከሰሞኑ መርካቶ በሚገኙ ሁለት የንግድ ቦታዎች ላይ ከፍተኛ ውድመት ያስከተሉ የእሳት አደጋዎች መከሰታቸው ይታወሳል። ይህንን ተከትሎ የእሳትና አደጋ ስጋት ስራ አመራር ኮሚሽን አደጋ ያጋጠመው አካባቢው በመልሶ ማልማት እንዲለማ ሀሳብ ማቅረቡ የብዙዎች መነጋገሪያ ሆኖ መቆየቱ ይታወሳል። በሌላ በኩል ደግሞ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችቱን በእጥፍ ማሳደጉን ሰምተናል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችት በእጥፍ ማደጉን የገለጹት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ናቸው። አዲሱ የብሔራዊ ባንክ ማሻሻያ አዋጅ ከዚህ ቀደም ለረዥም ዓመታት ሲሰራበት የቆየውንና ለዋጋ ንረት ዋና መነሻ ነበር ሲባል በቆየው አሰራር ላይ ጠበቅ ያለ የማሻሻያ ድንጋጌ ይዞ መቅረቡን የብሔራዊ ባንክ ገዢው ማሞ ምህረቱ ከሴንትራል ባንኪንግ መጽሔት ጋር ባደረጉት ቆይታ አስታውቀዋል። የብሔራዊ ባንክ ግብ የፋይናንስና የዋጋ ንረትን ማረጋጋት እንደሆነ በመጥቀስ አዲሱ ረቂቅ አዋጅና የኢትዮጵያ ብሔራዊ ባንክን ስልጣንና ተግባር ለመወሰን የወጡ አዋጆችም ይህንኑ ግብ ለማሳካት በሚያስችል መንገድ ማሻሻያ እንደሚደረግባቸው ጠቅሰዋል። ይህንን ተከትሎ ሀገራዊ ሪፎርሙ ከተጀመረ በኋላ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችት በእጥፍ ማደጉን ተናግረዋል። ለክምችቱ ማደግ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ያደረጉት ድጋፍ፣ አበዳሪዎች እንደሚሰጡት የሚጠበቀው የብድር ክፍያ መራዘምና የወርቅ የወጪ ንግድ ግብይት በማዕከላዊ ባንክ በኩል እንዲያልፍ የተደረገው አሰራር ምክንያት መሆናቸውን አንስተዋል። ዓለም አቀፉ የገንዘብ ተቋም ለኢትዮጵያ የሚያደርገው የፋይናንስ ድጋፍ ኢትዮጵያ የጀመረችውን ሀገር በቀል የኢኮኖሚ ማሻሻያን ለማሳለጥ ከፍተኛ እገዛ አለው ብለዋል። በዓለም አቀፉ የገንዘብ ተቋም የሚተገበሩ የማሻሻያ ፕሮግራሞችን ኢትዮጵያ ቀደም ብላ መጀመሯን በማስታወስ ለአብነትም የሞኒተሪ ፖሊሲ ማሻሻያና የዋጋ ንረትን ለመቀነስ የተወሰዱ እርምጃዎችን ጠቅሰዋል። ኢትዮጵያ የዋጋ ንረትን ለመቀነስ የጀመረችው ጥረት የዓለም አቀፉ የገንዘብ ተቋም initiative ከመጀመሩ ከዓመት በፊት መሆኑን በመጠቆም በዚህም አመርቂ ውጤት ተገኝቷል ብለዋል። ኢትዮጵያ የወለድ ምጣኔን መሰረት ያደረገ የሞኒተሪ ፖሊሲ መጀመሯን በመጥቀስ በዚህም የኢትዮጵያ ብሔራዊ ባንክን ብድር የመስጠት አቅም ማሳደግ መቻሉን አስታውቀዋል። በሀገሪቱ ያለው የዋጋ ግሽበት በነሐሴ 2017 ላይ 17% እንደነበርና ምግብ ነክ ያልሆኑ የፍጆታ ዕቃዎች የዋጋ ግሽበት 14% እንደነበር ጠቁመዋል። መንግስት እየወሰዳቸው ባሉ የተለያዩ እርምጃዎች በቀጣይ ወራት የዋጋ ግሽበቱ እንደሚቀንስም ያላቸውን እምነት ገልጸዋል። መንግስት ክፍት ያደረገው የንግድ እንቅስቃሴ የዋጋ ግሽበትን ለመቀነስ ካለው አስተዋጽኦ በተጨማሪ የውጭ ምንዛሪ ማሻሻያውን ለማሳለጥ ሚናው የላቀ መሆኑን አስረድተዋል። የውጭ ምንዛሬ ግብይትን በተመለከተ ከናይጄሪያ፣ ግብፅና ፓኪስታን ልምድ በመውሰድ ተግባራዊ እንደተደረገና የኢትዮጵያ አካሄድ በቀጣይ ገበያው የውጭ ምንዛሪ ሂደቱን እንዲመራው ማድረግ መሆኑን አስታውቀዋል። ኢትዮጵያ የጀመረችው ማሻሻያ በቀጣይ ለሌሎች የአፍሪካ ሀገራት አርአያ እንደሚሆን ያላቸውን እምነትም ገልጸዋል። በሀገር በቀል የኢኮኖሚ ማሻሻያ የመጀመሪያዎቹ 2 ወራት ብቻ ለውጭ ገበያ የቀረበው የቡና፣ ወርቅና የቅባት እህል ግብይት በእጥፍ ማደጉን በመጠቆም ወደ ሀገር ውስጥ የገቡ ምርቶች በአንጻሩ መቀነስ ማሳየታቸውን ገልጸዋል። እንዲሁም የባንኮች ተቀማጭ ገንዘብና ከውጭ ወደ ሀገር ውስጥ በሐዋላ የሚላከው ገንዘብ በከፍተኛ ደረጃ እድገት ማሳየቱን ጠቅሰዋል። መንግስት አሁንም የዋጋ ግሽበትን ለመከላከል በነዳጅ፣ በማዳበሪያ፣ በመድኃኒትና በምግብ ዘይት ላይ ድጎማ ማድረግ መቀጠሉንም ተናግረዋል። የኢትዮጵያ ብሔራዊ ባንክን ስልጣን የሚወስነው ሕግ ከ2 ወራት በኋላ ይጸድቃል ተብሎ እንደሚጠበቅ በመጠቆም ይህም የባንኩን ተወዳዳሪነት በእጅጉ እንደሚያሳድገው አስታውቀዋል። ኢትዮጵያ ብሔራዊ የፋይናንስ ክፍያና ተደራሽነት ስትራቴጂ መቅረጿን ተከትሎ የተጀመረው digital financing ለመጀመሪያ ጊዜ በእጅ የሚፈጸመውን የገንዘብ ዝውውር መብለጡን ለስኬቱ ማሳያ በማድረግ አቅርበዋል። በቀጣይም በዲጂታል ቴክኖሎጂ በመታገዝ የብድር አገልግሎት፣ ዲጂታል ኢንቨስትመንትና ኢንሹራንስን ተደራሽ ለማድረግ ይሰራል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።